ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች እንዴት ናችሁ? በትግራይ ክልል ህወሓትን የሚተካው አዲሱ ካቢኔ በቅርቡ ስራ ይጀምራል። በዚህ ዙሪያ የፌዴሬሽን ምክር ቤት የወሰነው ጥብቅ ውሳኔ ምን ነበር? በሚከተለው ጥንቅር ታደምጡታላችሁ። አብራችሁን ቆዩ። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ በትግራይ ክልል በሚቋቋመው ጊዜያዊ አስተዳደር በክልሉ የሚገኙ ተፎካካሪ የፖለቲካ ፓርቲዎች በጊዜያዊ አስተዳደሩ ሊሳተፉ እንደሚችሉ ገልጸዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ እንደተናገሩት በምክር ቤቱ የጸደቀው በትግራይ ክልል የሚቋቋመው ጊዜያዊ አስተዳደር ቀደም ሲል የክልሉ ምክር ቤት ሲያከናውነው የነበረውን ተግባራት ይረከባል ሲሉ ነው ያስታወቁት። ስራ አስፈጻሚውን ከመሾም ጀምሮ የክልሉን እቅድና በጀት በማጽደቅ አፈጻጸማቸውን ይከታተላል ተብሏል። ከክልል እስከ ወረዳ ባለው መዋቅር በየደረጃው ጊዜያዊ አስተዳደር በማቋቋም የጊዜያዊ የስራ አስፈጻሚ ያደራጃል። ለዚህም ከፌዴራል መንግስቱ ከፍተኛ ድጋፍ ይደረግለታል።
ጊዜያዊ አስተዳደሩ የሚቋቋመው በፌዴራል መንግስት ይሆናል። የፌዴሬሽን ምክር ቤት በሰጠው ትዕዛዝ መሰረት የፌዴራል መንግስት ጊዜያዊ አስተዳደሩን የሚያቋቁም ይሆናል። የሚቋቋመው ጊዜያዊ አስተዳደር በክልል ደረጃ የሚኖሩ ኃላፊዎችንም የመሾም እና ወደ ስራ የማስገባት ኃላፊነት ይኖርበታል ማለት ነው። ይሄ ጊዜያዊ አስተዳደር አዲስ ምርጫ እስኪካሄድ ድረስ እና ለተመረጠው አካል የስልጣን ርክክብ እስኪደረግ ድረስ አስፈጻሚው የነበረውን ስልጣንና ተግባራት ኖረውት ክልሉን እንዲያስተዳድር ማድረግ ነው።
አስተዳደሩ ምን ያህል ይሆናል፣ አወቃቀሩ እንዴት ይሆናል የሚለው በውሳኔ ሀሳቡ ባይቀርብም እንደ ስራው ስፋትና ነባራዊ ሁኔታ እየታየ አወቃቀሩ ሊሰፋም ሊጠብም ይችላል ሲሉ አፈጉባኤው ገልጸዋል። ከዚህ ጋር ተያይዞም በክልሉም አሁን ከህወሓት ጋር የተጀመረው ጦርነት በአጭር ጊዜም ከተጠናቀቀና ሰላምና መረጋጋት ከሰፈነ ስድስተኛው ሀገራዊ ምርጫም በክልሉ ሊካሄድ እንደሚችል አፈጉባኤው አመልክተዋል።
ብሔራዊ ምርጫ ቦርድ በሚያወጣው መርሃ ግብር መሰረት ስድስተኛው ሀገራዊ ምርጫ የሚካሄድ ይሆናል። በትግራይ ክልልም ስድስተኛው ሀገራዊ ምርጫ እንደ ሌሎች ክልሎች ሁሉ የሚካሄድ ይሆናል።
ጊዜያዊ አስተዳደሩ ይህንን በመከታተል ምርጫ የሚደረግበትን ሁኔታም በማመቻቸት የትግራይ ሕዝብ የራሱን አስተዳደር የሚመርጥበትን ምቹ ሁኔታም የማመቻቸቱን ተግባር ይፈጽማል። ይሁን እንጂ ሀገራዊ ምርጫው በዚህ ዓመት የሚደረግ ሲሆን በትግራይ ክልል እንደታሰበው በቅርብ ወደ ሰላምና መረጋጋት የማይመለስ ከሆነም በሌላው የሀገሪቱ ክልሎች ከተካሄደ በኋላ በትግራይ ክልል ዘግይቶ ሊካሄድ ይችላል ብሏል አፈጉባኤው።
አሁን ባለው ሁኔታ ስድስተኛው ሀገራዊ ምርጫ ብሔራዊ ምርጫ ቦርድ በሚያወጣው መርሃ ግብር መሰረት በሁሉም አካባቢዎች በተመሳሳይ ጊዜ እንደሚካሄድ ነው የሚጠበቀው። ወደፊት በተወሰኑ አካባቢዎች የተለዩ ነገሮች ካሉ ብሔራዊ ምርጫ ቦርድ በሚያቀርበው ሪፖርት ላይ ተመስርቶ የሕዝብ ተወካዮች ምክር ቤት ውሳኔ የሚያሳልፍ ይሆናል።
ጊዜያዊ አስተዳደሩ የአስቸኳይ ጊዜ አዋጅ አስተባባሪ ግብረ ኃይል ጋር በመናበብ እንደሚሰራም የውሳኔ ሀሳብ ቀርቦ የፌዴሬሽን ምክር ቤት አባላት አስተያየት ሰጥተውበታል። ከምክር ቤቱ አባላት አንዱ የሆኑትና አሁን የክልሉ ርዕሰ መስተዳድር ሆነው የተሾሙት አቶ አገኘሁ ተሻገር ይህ የውሳኔ ሀሳብ ቀደም ሲል ቀርቦ ቢሆን አሁን በመከላከያ ሰራዊት ላይ የተፈጸመውን ጥቃት ቀድመን በተከታተልን ነበር ሲሉ የውሳኔ ሀሳቡ መዘግየቱን ተችተዋል። አቶ አገኘው እንዳሉት በአማራና በትግራይ ክልል አጎራባች አካባቢዎች የሚኖሩ ዜጎች ጥቃት ይፈጽማል ብለው ባላሰቡት የህወሓት ልዩ ኃይል በነዋሪዎች ላይ በመተኮስ የሰው ሕይወት አልፏል። ይህ ከመሆኑ በፊት የፌዴራሉ መንግስት በክልሉ ጣልቃ ገብቶ የህወሓት ቡድን ሊመታ ይገባዋል ብለን በተደጋጋሚ ብንጠይቅም ይኸው ምክር ቤት ከልክ በላይ በመታገሱ በዓለም ታሪክ ተፈጽሞ የማያውቀውን የራሱን መከላከያ በራሱ የሚወጋ ቡድን ተፈጠረ ሲሉ ተናግረዋል። አሁንም አልረፈደም ያሉት አቶ አገኘው የትግራይ ወጣቶች በለጋ ዕድሜያቸው በማያውቁት ጉዳይ ለጦርነት እየተማገዱ በመሆኑ ልንደርስላቸው ይገባል ሲሉ አሳስበዋል። ሌላው አንድ የምክር ቤቱ አባል እንዳሉት የትግራይ ህዝብ ህገ ወጥ የሆነውን የህወሓት ቡድን በጫንቃው ተሸክሞ እስከዛሬም እዚህ ያደረሰው ከጊዜ ጊዜ ያስተካክላል በሚል እድል እየሰጠው እንደነበር ገልጸው ይሁን እንጂ ቡድኑ ከስህተቱ ሊማር ባለመቻሉ መልሶ አሁንም ሌላ ጥፋት ላይ ተሰማርቶ ይገኛል። በመሆኑም የፌዴራል መንግስቱም ጣልቃ ሊገባ ይገባል ሲሉም ተናግረዋል።
በመሆኑም የፌዴሬሽን ምክር ቤት የፌዴራሉ መንግስት በአንድ ክልል ጣልቃ የሚገባው ምን ሲሆን ነው ለሚለው ምላሽ በ1995 ዓ.ም የወጣውን አዋጅ ቁጥር 359/95 አንቀጽ 12 በመጥቀስ አንደኛም በትጥቅ የተደገፈ የአመፅ እንቅስቃሴ ማድረግ፣ ሁለተኛም ከሌላ ክልል ወይም ብሔር ብሔረሰብ ወይም ህዝብ ጋር የተፈጠረ ችግሮቹን ሰላማዊ ባልሆነ መንገድ ለመፍታት የሞከረ እንደሆን የፌዴራል መንግስት ጣልቃ እንደሚገባ ተደንግጓል። ይህንን ተከትሎ የፌዴሬሽን ምክር ቤት የፌዴራል መንግስቱም በትግራይ ክልል ህዝብ ላይ ያንዣበበውን አደጋ ለመቀልበስ ጣልቃ መግባት አለበት ሲል የወሰነ ሲሆን ጠቅላይ ሚኒስትሩ የመከላከያ ሰራዊትና የፌዴራል ፖሊስ ወደ ስፍራው እንዲሰማራም ትዕዛዝ ሰጥቷል። ህወሓት በክልሉ ያደረገው ምርጫ ህገ ወጥ በመሆኑ እውቅና እንደሌለውና የክልሉ ስራ አስፈጻሚ አካልም እንዲታገድ ሲል በሙሉ ድምፅ ወስኗል። አፈጉባኤው አቶ አደም ፋራ ለጋዜጠኞች እንደገለጹት የወሰንና የማንነት ጥያቄዎች መልስ የሚያገኙት በሳይንሳዊ መንገድ በተጠና አካሄድ እንጂ እንዲሁም ህወሓት ስለተወገደ ብቻ የማንነት ጥያቄዎች በአንድ ጀንበር የሚመለሱ አይሆኑም ብለዋል። የአስተዳደርና የወሰን ጉዳዮችን የሚያጠና ኮሚሽን ስለተቋቋመም በዚያው በኩል ተጠንተው ለፌዴሬሽን ምክር ቤት ከቀረቡ በኋላ ምላሽ የሚሰጥባቸው ይሆናል ነው የተባለው።
የወሰንና የማንነት ጉዳዮችን ሳይንሳዊ በሆነ መልኩ፣ ግልጽ በሆነ መልኩ፣ የሚመለከታቸውን አካላት ሁሉ ባሳተፈ አኳኋን ጥናት አድርጎ የውሳኔ ሀሳቡን ለሚመለከታቸው አካላት እንዲያቀርብ የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ተዋቅሯል። በዚሁ መሰረት በአማራ ክልልና በትግራይ ክልል መካከል የሚነሱ የማንነትና የአስተዳደር ወሰን ጉዳዮች በጥናት ላይ በተመሰረተ መልኩ ሊመለሱ ይገባል ብለን ስለምናምን ጥናት እንዲያካሄድ ለአስተዳደር ወሰንና ማንነት ጉዳዮች ኮሚሽን መርተናል። የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ጥናቱን ካጠናቀቀ በኋላ ለፌዴሬሽን ምክር ቤት የሚልክና የፌዴሬሽን ምክር ቤትም በሕገ መንግስቱ በተሰጠው ስልጣን መሰረት የቀረበውን ምክረ ሀሳብ በዝርዝር ከመረመረ በኋላ ተገቢውን ውሳኔ የሚያሳልፍ ይሆናል።
በትግራይ የህግ የበላይነትን የማስከበር ስራ በታቀደው መሰረት እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በትግራይ ክልል የተጀመረው ኦፕሬሽን ወንጀለኛው ጁንታ የህወሓት ቡድን ትጥቅ እንዲፈታ ከተደረገ በኋላ ችግር ፈጣሪዎች ለፍርድ ሲቀርቡ እንዲሁም በክልሉ ህጋዊ ተቀባይነት ያለው አስተዳደር ሲመሰረት እንደሚቆም ጠቅላይ ሚኒስትሩ አስታውቋል። ሁሉም ስራዎች በተገቢው ፍጥነት እየተከናወኑ መሆኑን ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው በኩል ባስተላለፉት መልእክት ገልጸዋል። በትግራይ ክልል የሚዋቀረው አዲሱ ካቢኔም ተጠሪነቱም ለፌዴራል መንግስቱ እንደሚሆን የሚጠበቅ ሲሆን ጠቅላዩ የፌዴራል መንግስት ሀገር አቀፍ ምርጫ ተካሂዶ በህዝብ የተመረጠ መንግስት እስከሚዋቀር ድረስ እንደሚዘልቅ ይጠበቃል። በተለይም ህወሓት ላይ እየተካሄደ የሚገኘው ኦፕሬሽን በፍጥነት ከተጠናቀቀ ሀገር አቀፍ ምርጫውም በቅርብ ጊዜ እንደሚካሄድና ትግራይ ህወሓትን የሚተካም ገዢ ፓርቲ እንደምታገኝ ይጠበቃል። አሁን ባለው ሁኔታ የመከላከያ ሰራዊት በሰሜን እስከ ሽራሮ፣ በምዕራብ ደግሞ የሁመራ ከተማ ኤርፖርትን የተቆጣጠረ ሲሆን ወደ መቀሌ የሚደረገው ጉዞ እጅግ የፈጠነ እንደሚሆን ይጠበቃል። ሰናይ ጊዜም።